ተመልካቾቼ እንደምን ዋላችሁ። ዛሬ የጎደለኝ እቃ ስላለ ለመግዛት መጥቻለሁ። Walmart ነው። እንግዲህ አሁን የምፈልገውን ቡና እገዛለሁ ማለት ነው። ይሄ ነው። እሺ፣ አሁን ዘይት እገዛለሁ። ይሄ ይበቃኛል። መጥኜ ነው መግዛት ያለብኝ። ሌላው ደግሞ በነገራችን ላይ እቃዎችን ስንገዛ ምንድን ነው ማድረግ ያለብን? መጀመሪያ እቤታችን ውስጥ የጎደለን ምንድን ነው? መጠኑስ ምን ያህል ነው? የያዝነው ገንዘብስ ምን ያህል ነው? ቤተሰብስ ምን ያህል ነው? ተጠቃሚስ የት አስቀምጠዋለሁ ብለን ሁሉ ማሰብ መቻል አለብን። እንደገና ምግብ ከሆነ ደግሞ የተመጣጠነ ነገር መብላት ስለሚያስፈልግ ለተመጣጠነ ምግብ እንደሚመች አድርገን ነው መምረጥና መስራት ያለብን ማለት ነው። አሁን ደግሞ ስኳር ነው የሌለኝ። ቡኒ ስኳር ነው የምጠቀመው። እሱን አነሳለሁ። አሁን ውሃ ስለምፈልግ አነሳለሁ። አንድ ይበቃኛል። ይከብዳል፣ ልጄ ያስተካክለዋል። አሁን ወደ ወተት መጥቻለሁ። ወተት እገዛለሁ የምፈልገውን ማለት ነው። ይሄኛው ባለፈው እርጎ የሰራሁበት ወተት ነው። ያው whole milk ነው የሚሆነው እና አንድ ይበቃኛል። አሁን ደግሞ 2% ነው የምገዛው። ብዙ ቅባት ስለሌለው እሱ ይሻለኛል ማለት ነው። ለአንዳንድ ነገር ለቡና ይህንን ነው የምጠቀመው። አሁን ደግሞ ባለፈው እርጎ የሰራሁበትን heavy cream ነው የማሳያችሁ። እኔ እንደ እርሾ የምጠቀምበት እርጎ ስላለኝ እርጎውን እንደ እርሾ እየተጠቀምኩ ነው የምሰራው። ላሳያችሁ ብዬ ነው አሁን እንጂ አልፈልገውም እኔ ማለት ነው። ይሄ ነው እና ይሄ ቅቤያማ ነው። ከተፈለገ በዚህም መጠቀም ይቻላል ማለት ነው። ባለፈው እርጎ የሰራሁት በሁለት አይነት ክሬም አይነት ነው ማለት ነው። ይሄ አንዱ ነው። ሁለተኛውን ደግሞ አሳያችኋለሁ። ሁለተኛው እርጎ የሰራሁበት sour cream ይሄ ነው እና ከሁለት አንዱ መጠቀም ትችላላችሁ። እዛ ጋር ገልጫለሁ። እኔ አሁን በእርሾ ስለምጠቀም ይሄንንም አልፈልገውም። ለእናንተ ላሳያችሁ ብዬ ነው። ከሁለት አንዱ መጠቀም ትችላላችሁ። እዚህ ጋር ጥራጥሬና ሩዝ አለ። በአብዛኛው ጊዜ እነዚህ የተለያዩ ቦሎቄዎች ናቸው። ከሩዝ ጋርም ይሰሩታል፣ ከተለያየ ነገር ጋር ይሰራል፣ ብቻውንም ይሰራል። እኔ አሁን የምፈልገው ምስር ነው። ምስር ክክ ስላለ እዚህ እሱን እገዛለሁ ማለት ነው። ከዛ በኋላ ሽምብራ፣ ዱቤ ሽምብራ፣ ይሄኛው አረንጓዴ አተር ነው። ለተለያየ ነገር መስሪያ ይሆናል ማለት ነው። እኔ እንደ ወጥም አድርጌ ሰርቼው አውቃለሁ ይሄንን ማለት ነው። ይሆናል፣ ቀይ ወጥ አድርጌ ሰርቼዋለሁ። ማር መግዛት ስለምፈልግ አሁን ይሄንን ማር አነሳለሁ ማለት ነው። ይሄ እንቁላል ነው፣ organic ነው። ሰው እንግዲህ የሚፈልገውን ነው መግዛት የሚችለው ማለት ነው። ስለዚህ ይሄን ይመስላል። ይበቃኛል እንቁላል። ወደ ሌላ ሄዳለሁ። ሙዝ አነስ አነስ ያለውን ነው የምገዛው። ትልቅ ከሆነ ለአንድ ሰው ይበዛል ብዬ ስለምገምት ይሄ በቂ ነው። እንደገና ቶሎ እንዲቆይ ደግሞ ይህችን ሸፈን አድርገን ብናስቀምጠው ቆንጆ ነው የሚሆነው። እኔ እነዚህን ጁሶች እወዳቸዋለሁ። አንዳንድ ጊዜ ጊዜ ሳይኖር ለመፍጨት ሳንችል ይሄንን መጠቀሙ ጥሩ ነው እና ቆንጆ ስለሆነ ከፈለጋችሁ እናንተ ተጠቀሙት። እዚህ የቆርቆሮ አሳዎች ናቸው ያሉት። እንግዲህ የፈለገውን መርጦ መግዛት ይቻላል። ግን ልጅ የሚወደው ይሄኛውን ቱና ነው። እሱ ከሩዝ ጋራ ከአትክልት ጋራ በጣም ነው የሚወደው። ስለዚህ ለዛሬው ይሄን እገዛለሁ። አሁን ጨው ስለማነሳ ጨውን የማገኘው እዚህ ጋር ነው። የፈለኩትን መርጬ እገዛለሁ ማለት ነው። ይሄኛውን ዱቄት ስለምወደው ይሄንን ነው ሁልጊዜ የምገዛው። ይሄ እርሾ ለብዙ አመት ተጠቅሜበታለሁ። እንጀራ ጋግሬ ሳሳያችሁ፣ ድፎ ጋግሬ ሳሳያችሁ በዚሁ እርሾ ነው የምጠቀመው። እስካሁን በዚች እርሾ እገለገልበታለሁ ማለት ነው። መጠኗም ደስ ትለኛለች፣ ምክንያቱም ትኩስ ትኩሱን መቀየር ይቻላል፣ ሲቆይ ጥሩ ስላልሆነ ማለት ነው። ተመልካቾቼ፣ የገበያ አገበያየትን ወይም ሽመታን ስልት ማወቅ በጣም ጠቃሚ ነው። ገንዘብን ሰርቶ ማምጣት ብቻ አይደለም። ሰርተን ገንዘባችንን ካገኘን በኋላ ለምን ለምንድን ነው የምናውለው የሚለውን እንደምታውቁት ማሰብና ማስተዋል ያስፈልጋል። ገበያ በምንወጣበት ጊዜ የማንፈልገውን ከገዛን፣ የማንፈልገው ማለት ከመጠን በላይ የማንጠቀምበትን መግዛት የለብንም። እንደገና የሚበላሹ ነገሮችን ደግሞ ተጠንቅቀን የማይበላሹ መሆናቸውን አይተን አገለባብጠን፣ የሚበላሹበት ቀን ደግሞ ላያቸው ላይ የሚጻፍ ከሆነ እሱንም አረጋግጠን ነው መግዛት ያለብን። ስለዚህ አገዛዝ ላይ በጣም ማወቅ አለብን። በተለይ ኢትዮጵያ ያላችሁ ወገኖቼ ዝም ብለን ነው የምንገዛው እንጂ እነዚህ የታሸጉ ነገሮችን ስንገዛ የ expire date ኣቸውን ብዙ ጊዜ አናይም። እና ከራሴ ጀምሮ ማለት ነው። እኔም እዚህ መጥቼ ነው የተማርኩት እና ያንን ማስተዋል ያስፈልጋል። አላስፈላጊ ነገር መግዛት ማለት ገንዘብ መጣል ማለት ነው። ለምሳሌ አሁን እንደ ቲማቲም፣ እንደ ሙዝ የመሳሰሉትን አቀማመጥና አጠቃቀም ካላወቅን፣ እንደ ቤተሰባችን መጠን አይተን ደግሞ በትክክለኛው ሰዓት ሳይበላሽ እንመገበዋለን ወይ? የሚበስሉ ነገሮች ደግሞ እንዴት አድርገን ነው የምንሰራቸው? ተጠንቅቀን ነው ወይ? ቅደም ተከተል ያስፈልጋል። ጥሩ ጥሩውን መርጠን የምንሰራ ከሆነ መጀመሪያ ስንገዛ እንመርጣለን። ስንጠቀምም እንደ ቅደም ተከተሉ እየከተፍንም ሆነ እየሰራን መጠቀም መቻል አለብን። ስንገዛ እንደገና የሚበላሹ፣ ቶሎ የሚበላሹ፣ ቶሎ የማይበላሹትን መለየት መቻል ያስፈልጋል እና አገበያየት ማወቅ፣ አጠቃቀም ማወቅ ወሳኝ ነው። የምንደክመው ልንኖርበት፣ የለፋንበትን ገንዘብ ልንጠቀምበት ስለሆነ እዚህ ላይ ትኩረት ያስፈልጋል። ቤት ከገባ በኋላ እኮ ብንጥለው ገንዘብ ጣልን ማለት ነው። ይህንን ልጠቁማችሁ ብዬ ነው። ተመልካቾቼ፣ ዛሬ ከእናንተ ጋር ሸምቼ ጨርሻለሁ። እናንተም እንደተማራችሁበትና እንደ ተዝናናችሁበት ተስፋ አደርጋለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩ።